ጤና ይስጥልኝ አድማጮቼ። ይሄ ሁለት በህይወት ግባቸው የተለያዩ ሰዎች አንድ ህይወት በአንድ ጣራ ስር አንድ ህይወት መስርተው መኖር ይችላሉ ወይ በሚል ሀሳብ ዙሪያ የተዘጋጀ ቪዲዮ ሶስተኛ ክፍል ነው እና እንደምታዳምጡኝ ተስፋ አደርጋለሁ። እንግዲህ ምን ላይ ነው የደረስነው? ዝች ልጅ ላይ እንግዲህ ዝች ልጅ ብል አሁን ይገባችኋል። እዚህ ሶስተኛው ደረጃ ላይ የተለያዩ ስነ ልቦናዊ ጫናዎች እንደመጡባት ነው፣ እንደነበሩባት ነው። ምክንያቱም ለ9 ዓመታት ያህል አባት አይሰማም፣ ምንም ነገር አያውቅም። አክስት፣ እናት የተባለችው የእናትን ቦታ የያዘችው አክስት መስሚያዬ ጥጥ ነው ብላለች። ምንን በተመለከተ? በሁለቱ ልጆች መካከል የሚፈጠሩ ችግሮችን በተመለከተ መስሚያዬ ጥጥ ነው፣ ጥፋተኛው አንድና አንድ ብቻ ነው፣ አንቺ ነሽ ብላ ስለደመደመች፣ እንግዲህ እንደዚህ አይነት ነገር ሲኖር ወላጆች ችግሮች ሲፈጠሩ በልጆች መሀል አለመግባባቶች፣ የጥቅም እንትኖች አለ አይደለም፣ conflict of interest ነበር፣ ግጭቶች፣ እነዚህ ሲፈጠሩ ወላጆች ናቸው ማቃናት ያለባቸው፣ አሳዳጊዎች። ይሄ የልጆች ተፈጥሮ ነው። ይቺ ልጅ ከማንም የከፋች መጥፎ ልጅ ሆና አይደለም፣ መጥፎ ተፈጥሮ ኖሯት አይደለም። ነገር ግን go ahead ምንም ነገር ማድረግ ትችያለሽ ተብሎ ስልጣን ተሰጥቷታል፣ ተሾማለች። ስለዚህ ልጅ ናታ። ልጆች በጣም ብዙ ተንኮል ይሰራሉ። ለምሳሌ first year ተማሪዎች እንደሚነግሩን እያሉ የሆነባቸውን ነገር ሲነግሩን በተለይ ወንዶች በሌሎች ላይ መዓት ነገር ይሰራሉ እንደ fun ቆጥረውት። እችም ልጅ እንደ fun ቆጥራው ሊሆን ይችላል። ምኑንም አስባው አውቃው ተገንዝባው ላይሆን ይችላል። ነገር ግን እናቷ አያቷ ሙሉ ስልጣንን ሰጠቻት። ባለማወቅም ይሁን በማወቅም ከፍርሃቷ የተነሳ ምናልባት ያልተፈለገ ስልጣን ሰጥታታለች። እንደሰጠቻት ላታቅ ትችላለች። ምንም በሰዎቹ ላይ ምንም ልንል የምንችለውም ነገር የለም። በሀሳቦቹ ላይ ነው መወያየት ያለብን። እና ለምሳሌ እች ልጅ ፈላጭ ቆራጭ፣ አዛዥ፣ ላኪ፣ ሁሉም ነገር አድራጊ ሆናለች። በማታውቀው ያለ እውቀቷ ያለ እድሜዋ በዚችኛው ልጅ ላይ ሙሉ ስልጣን ተቀዳጅታለች። ስለዚህ ማትለው ማታረገው ከዚችኛዋ እችኛዋን ስራ ለማሰራት ወይም ለመላክ ወይንም ሳንቲም ካላት ያንን ለመቀበል ለመውሰድ ምንም ነገር ብቻ በዛን ጊዜ fun መስሎ ይሰማት የነበረውን ነገር በሙሉ ለማድረግ እቺ ልጅ resist ካረገች ስድብ አለ፣ bully ማድረግ አለ። እናትሽን ነው የምትመስዪው፣ አስቀያሚ ነሽ፣ እናትሽ አስቀያሚ ናት፣ ይህን ነው የምትመስለው፣ እንዲህ ነው አለበት፣ ጭራቅ ናት አለበት፣ የሆነ ነገር ናት አለበት። አሁን ይሄ የልጆች ጨዋታ ነው። በልጅና ልጅ መሀል ምንም ነገር ይባባላል። ሲባባሉ አውቃለሁ ልጆች እንደዛ ሲሰዳደቡ። ነገር ግን ይሄ ዝም ብዬ ስመረምረው የማይገባትን ስልጣን ከማግኘቷ ጋር ተያይዞ ነው። እኔ አሁን በጣም የምታዝን ይመስለኛል የምታውቀው። እና ይቺኛዋ ቤቱ ቤቷ እንዳልሆነ እሷ ትርፍ ነገር እንደሆነች የፈለገውን ያህል አባቷ ቢወዳትም ምንም ሊያደርግላት እንደማይችል ሲኦሏን እንደማያውቀው ሲኦሏ ውስጥ ከሲኦሏ ሊያድናት እንደማይችል ለምንም እንደማይጠቅማት እንዲሁ እንደምትወደው እንደሚወዳት አይነት ሰው አድርጋ አባቷን ቆጠረችው። በቃ እዛ ቤት ውስጥ ያላት ንብረት የኔ የምትለው አባቷ ብቻ እንደሆነ፣ ምክንያቱም ቤቱ ሶስት ቦታ ተከፈለ። አባትየው ለብቻው ነው፣ በራሱ ዓለም ነው የሚኖረው፣ የራሱ ችግሮችም አሉበት። እች ልጅ ለብቻዋ ናት፣ ለብቻዋ ናት። Physically ከሰው ጋር ናት እንጂ mentally spiritually የለችም፣ ለብቻዋ ናት። ትንሽ እህቷና እቺ የመጣችው ልጅ እና ሴትዮዋ አንድ ላይ ናቸው፣ አንድ group ናቸው። እና በእንደዚህ አይነት ህይወት ውስጥ በጣም ብዙ መጥፎ ነገሮችን ተምራለች። ምንድን ነው? ማልቀስ፣ ማልቀስ፣ በማልቀስ ማንም የሚወዳደራት የለም። ፈተና ውድድር ቢኖር ሰርቲፊኬት ይሰጣት ነበር። በትንሽ በትልቁ ማልቀስ፣ ያ ለቅሶ፣ ያ ጸጥ ብሎ የሚለቀስ ለቅሶ ወደ ሀዘን more ከደስተኝነት ይልቅ መሳቅ ትወድ የነበረች ልጅ ከደስተኝነት ይልቅ ማዘን ጥሩ ነገር እንደሆነ የማሰብ፣ የማመን፣ ሰዎች ደግሞ አዝና እንዲያዩዋት የመፈለግ፣ ራሱ ምን ሆነሽ ነው፣ ምን ሆንሽ እንድትባል፣ ምን ሆነሽ ነው ለሚለው መልስ ባይኖራትም እንድትባል የመፈለግ፣ ከዛ በኋላ ግን የምትነግረው ሰው፣ በጣም የምትነግረው ሰው የመፈለግ። Actually አላቅም በዛኛው ቪዲዮ ተናግሬ እንደሆነ፣ ሰው ከመፈለጓ በፊት እግዚአብሔር ደግሞ ደግ ነው፣ ደግሞ powerful ነው። ስለዚህ ይሰማል፣ በራሱ ያያል። ስለዚህ ለሱ መንገርም መፍትሄ እንደሆነ አድርጋ አስባለች። ከዛ በኋላ ደግሞ በ9 ዓመት ሩቅ ቦታ ቤተክርስቲያን መሄድ የጀመረች ሰው ናት። ከዛ በኋላ ደግሞ ለጓደኞች፣ ጓደኞች ለእናቶቻቸው ይነግራሉ። እናቶች የዚች ልጅ ችግር ተረድተው መፍትሄ ለመፈለግ ሳይሆን የሚጠቀሙበት የያዙትን information፣ ሴትዮዋን መቅረብ ከፈለጉ እንደ ገጸ በረከት ተጠቅመው ሄደው እቺ ልጅ እኮ ስሙን እያጠፋች ነው፣ ይቆጡ እንጂ እንደዚህ እንደዚህ ብላለች ብለው ይነግራሉ። ያ ዞሮ መልሶ እኔኑ ችግር ውስጥ ይከታል። ከሴትየዋ ጋር ደግሞ ተጣልተው ከሆነና መጣላት ሲፈልጉ ብዙ ያውጣጣሉ። ከዛ በኋላ ያንን ይዘው ደግሞ ይነዛሉ፣ ለሌሎች ሰዎች ያወራሉ። ያ ደግሞ እንግዲህ ማጥቂያ መሳሪያቸው መሆኑ ነው። ዞሮ ዞሮ ፖለቲከኞች ሲባል አሁን ተመሳሳይ ነገር ይታየኛል። ዘመድ የተባሉትም ሰዎች እኔ ወንዶቹን ልክ ለአባቴ አትንገሪ በተባልኩት መጠን ወንዶቹ በጣም የሚያቀርቡኝም ወንዶች ቢኖሩ በቤተሰቡ በዘመዶች መሀል ለአንዳቸውም አትተነፍስም ይቺ ልጅ። ነገር ግን ሴቶቹ ትንሽ ትንሽ ደቂቃም ትሁን የሆነች ክፍተት ከተፈጠረች፣ መንገድ ከተገኘች፣ እዚህ እኮ ፍትህ እየተጓደለ ነው አይነት ፍንጭ ለመስጠት፣ ያው ይሄ ፍትህ መጓደል የሚለው ሰፊ ሀሳብ ምናምን በዛ መልኩ ሳይሆን የተረዳችሁ በተረዳችሁ በምንዛሬው እዚህ ጋር ደብተር የነበረ ወሰደችብኝ፣ ይሄ እንደዚህ ነበረ እንዲህ ሆነብኝ፣ ይሄንን እንዲህ አረገችኝ፣ አክስቴ ደግሞ አንቺ ነሽ ጥፋተኛ ብላኛለች፣ ምንም አትሰማኝ። ስለዚህ እኔ ለማን ነው መናገር የምችለው የምትለዋን complaint ስትናገር እነሱ ከትልቋ ዘመዳቸው ጋር መጣላት አይፈልጉም በምንም አይነት መልኩ። በቃ እንግዲህ ይሄ እኮ ረጅም ዘመን ኖራ የገባት ነገር ነው። ማንም ሰው ከትልቅ ሰው ጋር መጣላት አይፈልግም። ማንም ሰው ትልቅ ቦታ ካለው ሰው ጋር መጣላት አይፈልግም። በዛ ሰው ግርማ ሞገስን ማጣት አይፈልግም። ስለዚህ በከንቱ ወሬ አወራች። እነዛም ቢሆኑ more መቅረብ ሲፈልጉ እች ወሬኛ ልጅ ሆነ፣ እች ልጅ እኮ ወሬኛ ሆነች፣ ቅጫት እንጂ በኋላ አንቺ እኮ ነሽ የምትሰደቢው፣ ጥሩ አሳዳጊ አይደለችም የምትባዩ ተብሎ ለእሷ ነው የሚነገረው።
ሊያጠቋት ከፈለጉም እነሱም ለሌሎች ዘመዶች ደግሞ ያወራሉ። ብቻ ዞሮ ዞሮ ከነሱ ውስጥ አንዷ መታ እንደዚህ እንደዚህ እኮ እያለች ስምሽን ያጠፋችሽ ነው ከሌ ነገረችኝ ትላታለች። ከዛ ተመልሶ ያ backfire ያደርጋል። እቤት መጥቶ የዝችን ልጅ ህይወት እንደገና ይበጠብጣል። እናች ልጅ ምን የሚል ድምዳሜ ላይ ደረሰች? እኔ የምሰማው ትልቅ ስሆን ነው ማለት ነው። አሁን ማንም ከሰው አይቆጥረኝም፣ እኔ ሊሰማኝ ሊያምነኝ አይችልም። ትልቅ መሆን አለብኝ፣ ራሴን መቻል አለብኝ። ራሴን ከቻልኩ በኋላ ብቻ ነው ልደመጥ የምችለው። ልክ ፍትህ የሚኖር መስሏታል። ትልቅ ከሆነች በኋላ ፍትህ ልታስከብር በቃ ወስና ለትልቅነቷ አደራ ሰጥታው ቆየች። አደገች፣ ትልቅ ሆነች። ትልቅ እንግዲህ በአቅሟ ትልቅ ሆነች። በኋላ ስታየው እሷ ብቻ አይደለችም ፍትህ ሲጎልባት የነበረው፣ ዓለም ሙሉውን ፍትህ ይጎላል። ሲጎድል እውነትን በእውነትነቱ የሚያየው ሰው የለም። በ group ነው፣ በቲፎዞ ነው። እውነቱንም አይቼ ቢሆን ፍርድ ስሰጥ ግን የፍትህ ሀሳብ የሚሆነው ከእነዚህ ከሁለቱ ከማጋ መጣላት ነው የሚሻለኝ። ከዚህ ጋር ብጣላ እንዲህ ነው፣ ከዚህ ጋር ብጣላ እንደዚህ ነው። ስለዚህ እውነቱን መበረዝ ይኖርብኛል ማለት ነው። እንደገና formulate አደርገዋለሁ። ስለዚህ እውነት ለመናገር ፍትህ በዚህ ምድር ላይ የለም ማለት ይቻላል። ፍትህ፣ የእውነተኛው ፍትህ በጣም አስቸጋሪ ሀሳብ ነው። ፍትህ ሲባል ራሱ በማን አይን ታይቶ ነው ይሄስ እውነት የሆነው፣ ይሄስ ልክ የሆነው፣ ይሄስ ልክ ያልሆነው የሚለውን ነገር ጨምሮ የፍትህ ሀሳብ በጣም ረቂቅ ነገር ነው። እና ከዛስ ታዲያ እንዴት ነው የሚሆነው? ወይስ እንዴት ነው ይሄንን ነገር እልባት ያገኘው? በምን አይነት ሁኔታ ነው? እሺ፣ ይህንን በሚቀጥለው ቪዲዮ ደግሞ የቻልኩትን ያህል እገፋለሁ። ስላዳመጣችሁኝ አመሰግናለሁ።